ከኢትዮጵያ ስንመጣ አንዳንድ ችግሮች ያጋጥሙናል። ምንድን ነው ትልቁ ችግር? ምንድን ነው? ቋንቋ። ጎበዝ ልጅ፣ አንተ እንደምትመልሰው ገብቶኝ ነበር። ቋንቋ አለ። አማርኛው ማስቸግሮታል። ቋንቋ።
Señoras y señores,
Ladies and gentlemen,
ክቡራንና ክቡራት፣ እዚህ ለመጣችሁና በዓለም ዙሪያ ይህንን የኮሜዲ ስራ በጉጉት ለምትጠብቁ፣
uno de los más chistosos comediantes en Ethiopia.
Welcome to the historical Lincoln Theater in the nation's capital.
Directamente desde Washington, D.C., Estados Unidos. Bienvenido a la grabación de Lenguaje.
Made in America በተሰኘው የመጀመሪያ ፈጠራው እጅ ነሳ። ስራውን በተለያየ መድረክ አሳየ፣ ዓለምን ዞረ። ዛሬም በድጋሚ ቋንቋ የሚባለውን ፈጠራ ይዞ ብቅ ብሏል። ክቡራንና ክቡራት፣ እዚህ ለመጣችሁና በዓለም ዙሪያ ይህንን የኮሜዲ ስራ በጉጉት ለምትጠብቁ፣ በቀጥታ ከዋሽንግተን ዲሲ ሊንከን ቲያትር ኮሜዲያን መስከረም በቀለ።
For the thousands attending and the millions that will be watching around the world, it's showtime!
What's up, DC? Thanks for coming out. እንዴት ዋላችሁ? አዎ፣ እንደዚህ በራ አርግባቸው። እንደ ዛሬ ቆንጆ ነው እንዴ ተመርጦ የመጣው? ኧረ ገረ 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 ገረ፣ እኔ እውነት ጉዳችን ፈላ ወንዶች። ሴቶቻችን እያደር እያማሩ እየቆነጁ እየቆነጁ ነው የሚመጡት። ቆይ ወንዶች የት ናችሁ? ጥያቄ አለኝ። የአበሻ ሴቶች እያደር እየቆነጁ እየቆነጁ እየመጡ ነው ወይስ እኔ ተስፋ ቆርጬ ማማረጥ ትቻለሁ? ይህ ቁንጅና ግን ምንም አይደል። ቆንጆ ብትሆኑልን ለእኛ ነው። ቆንጆ ብትሆኑ እህቶቻችን ናችሁ፣ እናቶቻችን ናችሁ፣ girlfriend ኦቻችን ናችሁ፣ ወይንም ደግሞ የምንፈልጋችሁ የወደፊት ምኞታችን ናችሁ። ስለዚህ ይመቻችሁ። ያ ስለ አበሻ ወንድና ሴት ብዙ የሚባል ነገር አለ፣ እናውቀዋለን። ሴቶች አሜሪካ ስትመጡ ቶሎ ነው ቀና ቀና የምትሉት። እውነቱንማ መነጋገር አለብን። አዎ፣ ምክንያቱም እኔ ከእህቴ ጋር ነው የመጣሁት ከኢትዮጵያ። ልክ በ2 ሳምንት ብርዱን adapt አርጋው ጂንስ ሱሪ አርጋ ጸጉሯን ፍሪዝ አርጋ hi እንዴ፣ እኔ ገና ብርዱ ከሰውነቴ አልወጣም። ሲሄድ ራሱ ፈረንጆች ያውንና እሷን "Oh my God, you are so beautiful"፣ እኔን ዞር ብሎ ያዩኝና "Are you hungry?" አንድ አብሮኝ የሚሰራ Spanish ራሱ "Hey, my friend, Justo muy bonita, all Ethiopian girls, they beautiful. What happened to you guys?" አሁን ያስቃል። It's okay። ብረት ምናምን እያነሳን ነው። ትንሽ ጸጉር መሳሳት፣ ሽበት ምናምን ነገሮች አሉ። ቆይ፣ ትዝ ይላችኋል ኢትዮጵያ አንድ ሽበት ሲወጣባችሁ እኮ ስልክ ሁሉ ትደውላላችሁ። አይገርምም? ነፍሱ አንድ ሽበት ጭንቅላቴ ላይ ወጣ እኮ። ኦ እኔም ሁለት አለኝ። Hey ኦ ወሬ ነው። እዚህ ሀገር አንድ ሽበት ብቻውን አይወጣም። ተጠራርተው ቡፍ በአንድ በኩል። I swear የአሜሪካ stress። ቋንቋ ስለተባለው ሁለተኛ ዲቪዲን ስቀርጽ ጭንቅላታችሁን ለማስገባት እዚህ ስለመጣችሁ በጣም ነው የማመሰግነው። Thank you። ዘንጣችሁ ኑ ስል አመራችሁታል አንዳንዶቻችሁ። የኔ ዲቪዲ ነው የእናንተ ነው? እንዴት ነው? እዛ ጋ ያለችው ልጅማ ገና ስወጣ ጀምሮ እንደ ተስተካክላለች። ተረጋጊ። ማይክሮፎን ለምን አትወስጂም? ነይና። መጀመሪያ ዲቪዲን ሳወጣ እናትና አባቴን አውራ ዶሮ እንዳጣበሳቸው ተናግሬ ነበር። ወንድምና እህቶቼ ደውለው ስልክ እኛስ እንደው ምንም mention ም አላረከን አሉ። አሰብኩት አሰብኩት፣ ልክ ናቸው። ግን ልንገራችሁ ስለኛ ቤተሰብ፣ እንደ አሜሪካ ሀገር አይደለንም። አሜሪካ ሀገር አንድ ልጅ ሁለት ልጅ ነው። እኛ እናትና አባት የተወለድነው 10 ነን። ከገጠር የመጡ አንድ ሰባት ልጆች አሉ። ቤት ውስጥ ተወልደው claim ያልተደረጉ አንድ ስምንት አሉ። በቃ እኛ ቤት ስትገቡ በቃ እዚህ ገባችሁ ማለት ነው። Mall mall። ታዲያ የስንቱን ስም ነው የማነሳው? አይቻልማ። እዚህ ሀገር ስመጣ የገረመኝ ነገር ምን መሰላችሁ? ቲቪ አንድ ቀን ሳይ የሆኑ ባልና ሚስቶች ቁጭ ብለው ልጃቸው ጠፍቶባቸው ነው። "Michael, we love you so much. I just want my son. Oh, Mike." I said, "What?" አሰብኩት። ኢትዮጵያ እኔ ብጠፋ እንግዲህ ከዛ ሁሉ ልጅ አስቡት። ማለትም አሁን ከዚህ አንድ ሰው ተነስቶ bathroom ቢሄድ ማለት ነው። አሰብኩትና አንድ ሰው ቢሰርቀኝ ያልኩት እንዴት እንደሚሆን ታውቃላችሁ? እኛ ቤት ተሰረኩኝ አይደለም? የሰረቀኝ ሰውዬ ገንዘብ ፍለጋ ማዘርጋ ይደውላል። ወይዘሮ አስካለ፣ አቤት፣ መስከረምን ሰርቄዋለሁ። ወይ መቼ ሰረከው? 2 ዓመት ሆኖታል። ወይ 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 ወይ፣ 2 ዓመት እናሳ? እናማ 20,000 ብር ካልሰጡኝ ልጆትን አልመልስም። ምን አልክ? 20,000 ብር። ስማ፣ የልጅ ፍቅር ይህን ያህል ካለ ለምን ሌሎቹንም አትወስዳቸውም? እና ይሄ ታሪክ ነው ዲቪዲ ላይ የሚወጣው። ቤት ውስጥ ሕፃን ሆኜ ምንም ችሎታ የሌለኝ ልጅ ነበርኩኝ። ሁል ጊዜ እማዬ የሚታሰብ ነገር መልእክት ምናምን ስልክ ትልልቆቹ ነው የምልከውና በቃ አንዳንድ ቤተሰብ ኢትዮጵያ ደግሞ feeling ኣችን ምናምን አይጠብቁልንም። ስታስተዋውቀኝ ሁሉ እማዬ በስሜቴ ነው የምትረማመደው። ምንም ጣጣ የላትም። እዚህ ሀገር "You are beautiful, you are wonderful, you gonna be somebody one day።" እኛ ቤት እንደሱ የለም። ስታስተዋውቅ mother ይሄ ልጅ ይሄ ጠበቃ ነው ያልኩሽ ግርማ ና ግርማዬ ና ና ና ሳማቸው። ይሄ ደግሞ ዶክተሩ ኪዳኑ ና ና አባዬ ና ና ሳማቸው። ይሄ ደግሞ ከየት አባቱ እንደመጣ አላውቅም። መስከረም ና። እና አንድ ቀን በጣም ተናደድኩኝ። እንዴ እማዬ በእኔ ታፍሪብኛለሽ እንዴ? ለምንድን ነው እኔን ሁል ጊዜ ማስተዋወቅ የሚያሳፍርሽ? ለምን በደንብ አታስተዋውቅኝም? ማን አባህ ብዬ ላስተዋውቅህ እ? የሰፈር ዶሮ እየሰረቀ ያቃተው ልጄ ብዬ ላስተዋውቅህ? ሴት ሰራተኛ ስቀጥር አብሬያችሁ ካልተኛው እያለ የሚያባልግ ልጄ ብዬ ልጠ እና እንግዲህ እህቶቼ ወንድሞቼ፣ ይኸው ታሪካችን ይሄ ነው ለማለት ነው። እስቲ ደግሞ ወደዚህ ሀገር እንምጣና ስለ ችግራችን እናውራ። ዲያስፖራ ከኢትዮጵያ ስንመጣ አንዳንድ ችግሮች ያጋጥሙናል። ምንድን ነው ትልቁ ችግር? ምንድን ነው? ቋንቋ። ጎበዝ ልጅ፣ አንተ እንደምትመልሰው ገብቶኝ ነበር። ቋንቋ አለ። አማርኛው ማስቸግሮታል። ቋንቋ። በዛ ላይ ደግሞ ያደነቅኩ ኢትዮጵያ ልብ ብላችሁ እንደሆነ ጎበዝ ተማሪዎች ጆሮአቸው ትላልቅ ነው። እንደውም ድንገት ሳይ እንደዚህ ብለህ የተቀመጥክ መስሎኝ ነበር። But good answer, good answer. Very good. ነጮች እንደዛ ነው የሚያገቡላችሁ። እዚህ ከቱላችሁና very good። ቋንቋ ቋንቋ ብቻ አይደለም። ለነገሩ ቋንቋ ይባላል እንጂ ቋንቋ አይደለም። ምክንያቱም የእንግሊዘኛ አስተማሪ ኢትዮጵያ እዚህ መጥተው ሲደናበሩ አይቻቸዋለሁ። ስለዚህ ቋንቋ አይደለም፣ accent የሚባል ነገር አለ። ማንም አይነግረንም። ስለ accent አይወራም እኮ። እዚህ መጥተን ስንጨናነቅ ነው accent የሚባል ቃሉም እንዳለ የምናውቀው። አዎ፣ ምክንያቱም ከዚህ እንደመጣሁኝ እኔ የማውቃቸው ነገሮች ሁሉ ተቀያይረዋል። እኔ water ነው የምለው፣ water what? John no John what? Bob no, it's Bob. ሮበርት no, it's Robert። ለነገሩ አሁን እኛም እናበዛዋለን። አሁን ሮበርት እን ምን አስገባን እኛ ራሳችን? Spell ስታደርጉ ሁሉ E የለም እኮ እውነት። ስራ apply እህት ያደረገችልኝና ስራ ፍለጋ ሄድኩኝ። ሲሄድ ሞንታና Avenue የሚባል ነው እና ያቺን dictionary የለቃቀምኳትን እንግሊዘኛ "Yes, of course, but also" ሁሌ ያው እሷን ተማምኜ ወጣ ማለት ነው። እንግዲህ ከ accent ጋር ልንገናኝ ነው። ከመውጣቴ በፊት ግን እኔ ብልጥ ነኝ። የነጭና የጥቁር እንግሊዘኛ ይለያያል ሲባል እሰማለሁ። ስለዚህ በመስኮት እሾፍ ጀመር፣ መሞከሪያ ማለት ነው። አንድ ነጭ በዛ በብርድ ቁምጣ አድርጎ ሲሄድ "Hello sir, hello, one minute" አልኩት። እኛ ደግሞ ችግራችን እንግሊዘኛው ላይ ማጉረምረም እንጨምርበታለን። ማጉረምረም በእንግሊዘኛ የለም። Hello, you short, cold, no, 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 no.
ነጭ ያው ያዝናል። አሳዘንኩት። "Where you from?" አለኝ። ኢትዮጵያ ኢትዮጵያ አልኩት። "Okay, I know አበበ ቢቂላ፣ ኃይለ ሥላሴ" ብሎ ብዙ ነገር አወራ። እኔ ያው ስም ስለሆነች ያችን ነው ያዝኩት። ደስ አለኝ። እንዴ ኢትዮጵያ አልኩት፣ ገባው። እሱ ደግሞ እና ኃይለ ሥላሴን ተናገረ። ኧረ communication አልኩኝ። በቃ እቺን ነው፣ ብዙ ብዙ ነው ያወራው እሱ። ከዛ ቤት ሄድኩና ጉራ ያው አለብን አይደለም አንዳንዴ ከኢትዮጵያ ስንመጣ። እህቴ ደውላ የት ጠፋህ አለችኝ። አይ ታች ወርጄ ከሆነ ነጭ ጋር ስናወራ ስናወራ አሁን ጣመኝ። ቆይ ደግሞ የጥቁር accent ን try ላድርግ አልኩኝ። ጠበቅኩኝ። አንድ ሽማግሌ አለ። ሽማግሌ ጥቁር ነው። ሄድኩኝ። አሁንም "You look like ጋሽ ማሞ a little" ስለው እሱ ምንም እኔ እንትን አለኝ። ወሬ ጀመረልኝ ስለሆነ ህፃን ልጅ።
Yeah, damn boy, I was sitting down there for the last 25 minutes. A little boy came and he got said, bam! I said, "God damn," he was trying to get the fight.
አልኩኝ። አንድ ቃል እንዴት ሰው አያገኝም? አንድ ቃል ደግሞ እኮ ጉራዬ what አልኩት። ደገመው።
A little boy got
በእውነት ነው የምላችሁ፣ ያኔ ነው ተስፋዬን የቆረጥኩት። እንግሊዘኛ ከዜሮ ክፍል የጀመርኩት ያኔ በቃ ደህናዋይ እንግሊዘኛ ደህናዋይ ከዜሮ ክፍል እጀምራለሁ። በቃ ሁሉን ነገር ከእንደገና አጠናለሁ አልኩኝ። ከዛ ስራ ስትገባ ትለማመዳለህ አሉኝ እህቶቼ። እና ያው የዚህ ሀገር እህቶች ታውቋቸላችሁ፣ በር ዘግተው ሂድ፣ ድፈር፣ go go። ሄድኩኝ። ከ accent ጋር እንግዲህ የመጀመሪያ ትውውቄን ሄድኩኝና ጣሊያን ነው፣ ፒሳ ቤት ነው። "Hello sir, you know Montana Avenue?" አልኩት።
ጣሊያን ነው። Hey, how you doing, eh? How you doing? Hey, my name is Tony. What's your name?
መስከረም።
No, no, I can't say that. I'ma call you Mike.
My name is Mike.
Hey, Mikey. I'm Italian. My name is Antonio, but people call me Tony. Do I like it? Eh.
እንዴ ምንድን ነው የሚያወራው ሰውየው?
This is what you gotta do, eh? Just keep down the street. About 3, 4 miles, bada boom, bada bam. You see a big light. It says Montana Avenue. If you don't see that light, that means you lost. You don't understand, you know what I'm saying?
ሰደበኝ ወይስ ምንድን ነው ያለው? አልገባኝም። It's okay sir, no problem። ሲሄድ Spanish አገኘሁኝ። ስለ Spanish አንድ ነገር የምሰማው አለ። ስፓኒሾች እንግሊዘኛቸው ደካማ ነው ይባላል። ያ እኔ በዛች በአቅሜ ደረቴን ነፍቼ ነው እሱ ጋር የሄድኩት። ጉራዬ "Hello amigo, you know Montana Avenue?" አልኩት።
Montana Avenue. Ay, ay, ay. Okay. You keep going straight, my friend. Keep going straight. You keep going straight. Keep going straight. You keep going straight. You keep going.
እንዴ ይሄ ሰው የሀገሬ ሊመልሰኝ ነው እንዴ?
After 5 miles, you see a big sign. It says Montreal Avenue. You park your car.
No, I didn't say Montreal. I say Montana.
Ay, ay, ay. Montreal no good?
Man, you're wasting my time. I wasting your time? What about my time? ኧረ ገረግ በእንግሊዘኛ ጥል አልኩና ትቼው ሲሄድ በጣም የሚገርም ነገር አየሁኝ። በቃ በጣም ኒውዮርክ ውስጥ expect የማታደርጉት ነገር፣ አንድ ጃማይካዊ የኃይለ ሥላሴን ቲሸርት አድርጎ እንዲህ እንዲህ እያለ ይመጣል። በእውነት ነው የምላችሁ፣ አንዳንዴ እኮ ችግር ችግር መጥፎ ነው። አበሻ ያየው ነው የመሰለኝ። Rastaman, Rastaman, you know Montana Avenue, please? ኃይለ ሥላሴ ስለው
Body sladi band yasiant. Ya come to give it city ya got lost. Brum.
Excuse me?
I'ma You have to get to Montana Avenue. Pay attention. What do y'all done a sound just like holiday? Y'all come to bedroom any time of the day. Green light, red light, make a light.
እዛ ቆሜ ልጻፍ ወይንስ ልደንስ? ጭንቅላቴን እንደዚህ ነው ያዛዞርብኝ፣ እንደዚህ። ከዛ ጭንቅላቴን ትንሽ አረጋግቼ "It's okay, no ኃይለ ስላሴ, no more good" እያልኩኝ ሲሄድ አንድ ናይጄሪያዊ ቆሟል። ናይጄሪያዎች ደግሞ መከበር ይወዳሉ። አንቱ ምናምን በልክ እንደኛ ትልልቅ ሰዎች። እኔ እንኳን የማከብርበት እንግሊዘኛና ቆሟል። የሹራብ ኮፍያ አድርጎ ቆሟል። ሄድኩኝና "Excuse me, boy." ተናደደ። "Is this how you talk to your father? Is this how you talk to your mother? Is this how you talk to your lady?" ኧረ በለው ጩኸት በእንግሊዘኛ ለመጀመሪያ ጊዜ። ቆምኩኝና okay አላከበርኩትም። You ማለት አንተ ነው። Yo yo ሲሉ ሰምቻለሁ። አንቱ መሆን አለበት። Yo yo, sorry። የባሰ ተናደደ። Can you help me? Yeah. You make left, left, left and left. Wait, if I make four left, I'm gonna come back here. That is right. Maybe when you come back, you have some respect for me. Ah! እሺ አልኩኝና እውነት ቋንቋ ያኔ ቋንቋ ድህነት እንደሆነ ያኔ ያወቅኩት። ሙልጭ አድርጌ በሰድበው ደስ ይለኝ ነበር። እሱንም ትቼ ሄድኩኝ። ሲሄድ አንድ አሮጊት፣ ጥቁር አሮጊት ናቸው። በ walker አሁንማ በቃ በዚህ point ሰው መጠየቅ ፈራሁኝ እና አንድ አሮጊት በ walker እያሉ ሲሄዱ ያው የትም አይሄዱም ብዬ "Ma'am, you know Montana Avenue?" አልኳቸው። Can you tell me? Just follow me. የአበሻ ነገር ይሉኝታ ይዞኝ ትንሽ ተከተልኳቸው። አንድ ነገር የሚባል ነገር አለ። እኛ እንግሊዝኛ የማይገባን የ British accent ስላለን ነው። No, we're not። ውሸት ነው። የለንማ። ከየት ይመጣ? የለንም። ስጃጃል የሆነች እንግሊዛዊ ያገኘኋት። "Good morning, madam." አበሻ አገኘሁ ነው የመሰለኝ። በቃ "You know Montana Avenue?" ስላት "Oh, well, as you can see, I am not from this area. However," ትምህርት ቤት አሰብኩት። እንደዚህ አይነት ትምህርት ሰምቼ አላውቅም። እንደዚህ አይነት እዛው ቆሜ ማሰላሰል ጀመርኩኝ። እንዴ ኢትዮጵያ እንግሊዘኛ ከየት ነው ያስተማሩን? ከሶማሌ? እሷንም ትቻት ሲሄድ በጣም የሚገርም ነገር ኒውዮርክ ውስጥ አንድ የሆነች አበሻ፣ ኒውዮርክ ውስጥ አበሻ ማግኘት በጣም ከባድ ነው። Roller blade አድርጋ እግሯ ላይ አይቼ አላቅም። እኔ ስትል እኔ እውነት እግሯ ምን ላይም እንዳለ አላወኩኝም። በስሜት ብቻ ቆሜ ነይ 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 ልክ ስትመጣ ወገቧን ወይ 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 አበሻ አገኘ ስላት "Can I help you?" No, አንቺም በእንግሊዘኛ ታይ። Okay, so ምን ፈለክ? ተረጋጋ። Okay ቆይ ምናምን ልቀቀኝ ምናምን። እዚህ ሀገር ሲነካኩ አይወዱም ሴቶቹ። እኛ አንገት ስር ብብት ስር ምናምን እንስማለን። ቆይ እንትና እዛ አዎ space ያስፈልጋል። ገባ? አዎ እሺ go ቀጥል። እንትን ሞንታና Avenue ን ታውቂዋለሽ አልኳት። ለካ እሷ ይሄ አንዳንድ ሴት አላቅም የማይል ሴት አለ አይደለም? Yeah, ሞንታና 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 እንትን ጊዜ አዎ yeah, I mean ስለ you can go this way. No. I mean, you can go that way, ግን why? So just go this way. እና ዝም ብለህ ሂድ። Okay? You go, you go, ዝም ብለህ ሂድ። በቃ ዝም ብለህ ሂድ ሂድ እና ትልቅ intersection አለ። እዛ ላይ right አድርግና አሁንም ዝም ብለህ ሂድ። በቃ ዝም ብለህ ሂድ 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 እና የሆነ gas station አለ። እዛ map ይሸጣሉ። ደግሞ እኮ አታፍርም። You got it, you got it, you got it ሶስት ጊዜ አልረሳውም። አንቺን መርዝ መጋት ነው ብዬ ከዛ በቃ አስጠላኝ፣ ተስፋ ቆረጥኩኝና ስራውም ይቀር እንግሊዘኛ ላሻሽል አልኩና ወደ አፓርትመንት ልገባ ስል ይሄ ድሮ ነጮች በቴሌቪዥን የምናያቸው የሚያብረቀርቅ ጸጉር ምናምን ያላቸው ነጭ አገኘሁኝ። እስቲ ቆይ መጨረሻ ልሞክር አልኩና እንደው ምን አለ ትቼው ብገባው ኖሮ "Sir, you're my last chance" አልኩኝ። የአበሾች ሲደክመን ደግሞ ቃል እንጎትታለን። ሀይ ለካ እሱ ጥቁር የማይወድ racist ከ South ነው። ገና ደሙ ፈልቷል ለካ ሲያየኝ። እኛ ደግሞ ስላልተገዛን race የሚባል ነገር አናቅም። ምንም እንደዚህ አይነት ነገር ለካ እሱ ገና አስጠልቼዋለሁ።
Goddamn boy. I have never seen a black man with the funny accent before. Where the hell you from, boy?
ኢትዮጵያ። ኢትዮ who? እውነት የሆነ ነገር ስቅጥጥ አለኝ እንደዚህ ሲለኝ አልኩኝ። አሜሪካ ቁጭ ብሎ ኢትዮጵያን አያውቅም። ይሄንን ጭንቀቴንማ ተሸክሜ ቤቴ አልወስድም። ሙልጭ አድርጌ ልስደበውና እሱ ላይ አራግፌበት ልግባ አልኩት። ልሰድበው ቀና ስል ለካ እንግሊዘኛ አልችልም። እናንተን አላቅም። እኔ ግን ምንድነው የማደርገው? መጀመሪያ በአማርኛ ሙልጭ አድርጌ አንጀቴን ቅቤ ካጠጣ በኋላ ተመልሼ ሞካክራታለሁ በእንግሊዘኛ። Listen, sir፣ በጀግንነታችን ዓለም ያወቀን፣ እንዳንተ አይነት ነጭ ያልገዛን፣ ሚኒልክ በጡጫ፣ አበበ በሩጫ፣ መንጌ በግልምጫ፣ በየኦሎምፒኩ ዓለም የፈራቸው ባንዲራ የሚለብሱት የኛ ልጆች ናቸው። የሰው መጀመሪያ የነ ሉሲ ቤት ጽላት ያደረባት የአስርቱ ቃላት የራሳችን ፊደል ያለን እነ ቀን ጸ ጨ ጰ ቋን የምንጽፍበት የራሳችን ቋንቋ የተከበርንበት እኛ በሀገራችን መፎደድ በእጃችን ሹካ አስወግደን በእጅ የምንበላ የቀሳውስት ሀገር የነ ላሊበላ የሴቶቻችንን ውበት ዓለም ያደነቀው ቀረ እንዴት ሆነ ነው እኛንም የማታውቀው?
What the hell did you say, boy?
በእንግሊዘኛ ባውቀውማ ምን አስደበቀኝ? ከዚህ በመቀጠል።